አባ ገብረ ሚካኤል በአዲስ አበባ ሀገረ ስብከት የካህናት አገልግሎት ኃላፊ፣ የደብሩ ምክትል ሊቀመንበር፣
ስለ ቅዱስ ገብርኤል፣ ስለ ቅዱስ ገብርኤል። ቅዱስ ገብርኤል እኔን እንደሰማ እናንተን የሚስማል።
የደብሩ
ቅዱስ ገብርኤል እኔን እንደሰማ እናንተን የሚስማልን። ስለ ቅዱስ ገብርኤል፣ ስለ
ምክትል ሊቀመንበር ኢንስፔክተር ዜና እና የሌሎችም የሰበካ ጉባኤ አባላት በሙሉ፣ የደብሩ ዋና ጸሐፊ ሊቀ ስዩማን ፍሬው እና የጽሕፈት ቤቱ ኃላፊዎች፣ የደብሩ የስብከተ ወንጌል ኃላፊ መጋቢ አእላፍ ወርቁ ጌትነት ወርቁ እና ከሌሎቹ ጋር ከስብከተ ወንጌል ጋር አባላት ጋራ፣ የደብሩ የሰንበት ትምህርት ቤት አባላት አመራር እና ከአባላቱ ጋራ፣ እንዲሁም ዛሬ አጣፍጠው ከቅዱስ ገብርኤል ጋራ ከእናታችን ከቅድስት ኢየሉጣ ጋራ ከሕፃኑ ከቅዱስ ቂርቆስ ጋራ የሚሄድ የሰማዕታት ትምህርት ያስተማሩን መምህር ኃይለ ኩሉ የቅድስት ሥላሴ ዩኒቨርሲቲ መምህር፣ እንዲሁም የዚህ ትልቅ ደብር በቅዳሴም በማህሌትም በሰዓታትም የምታገለግሉ ሊቃውንትና ከሩቅም ከቅርብም የመጣችሁ ሊቃውንት፣ እንዲሁም ይህን በዓል እንደ ድሮ ደምቆ አምሮ ምንም አይነት ኮሽታ እንዳይኖር ከውስጥም ሆናችሁ ከውጭም ሆናችሁ እያገለገላችሁ ያላችሁ የፖሊስ አባላት ሁላችሁም፣ እንዲሁም ይህን ያማረውን decor በማድረግ ግቢውን በማጽዳት ቀጤማን በመጎዝጎዝ ለአንድ ሳምንትና ከአንድ ሳምንት በላይ ስታገለግሉ የቆያችሁ ወጣቶች እንደ ዕድሜያችሁ እንደ እውቀታችሁ፣ እንዲሁም ከአሜሪካ ቦስተን state መጥተው ቤተ መቅደሱን ሲያገለግሉ ሲቀድሱ ሲያጥኑ ያደሩ ካህናት አሉ። አሁንም የቤተ ክርስቲያኑን ልማት ካዩ በኋላ ከእጅ ንክኪ ነፃ የሆነ speaker በአጭር ጊዜ ገዝተን እንልካለን። ከዛ በተጨማሪ ደግሞ በጥሬ 70,000 እንልካለን ብለው እዚሁ ከኛ አጠገብ ላይ ያሉ አንድ ስታጨብጭቡላቸው አመስግኗቸው። ቤተ መቅደሱ እንግዲህ ከአሜሪካ በመጡ ልዑካንና ከታላቁ ገዳም ከምስካየ ኅዙናን ገዳም በመጡ ልዑካን በጣም ባማረ በመላእክት ቋንቋ በመላእክት ዜማ ሲገለገል የሚያደረው በጣም እጅግ ደስ ሊላችሁ ይገባል። አንድ ሞቅ አድርጋችሁ አመስግኑ። አስረዝማችሁ እንዳትሉ፣ አስረዝማችሁ አመስግኑ። አስረዝማችሁ አልሙ ያለው እሱ መድኃኔ ዓለም ነው። አልፎ አልፎ ደመና ይመጣ ነበር አይደል? ቅዱስ ገብርኤል እየለመነ እባክህ ለዛሬ አባቴ አምላኬ ፈጣሪ ለዛሬ ማረኝ፣ ይህ ሕዝብ ያመስግን፣ ይህ ሕዝብ ያገልግል ብሎ ሶስት ጊዜ ደመና ሲመልስ ነበረ ከሰማይና አብዝታችሁ ለምኑ፣ አብዝታችሁ አመስግኑ ያለ እሱ ስለሆነ አብዝታችሁ ሶስት ጊዜ ስጫብ ጫብ። ይበቃል። እንግዲህ እኔ ከመጣሁኝ አንድ 3 ሳምንት ይመስለኛል። ወደ አራተኛ እሑድ ሊሄድ ነው። አዲስ ነኝ። ያው ለአቃቂ ቅዱስ ገብርኤል አዲስ አበባ ግን እሺ፣ ለአዲስ አበባ አዲስ አይደለሁም። እጅግ ሳገለግል ስፈተን ነው የቆየሁት። በዚች አጥቢያ ግን አዲስ ነኝ። ቤተ ክርስቲያኒቷ በጣም እየለማች እያደገች ነው ያለችው። ደስ ይላል። በጣም በጣም በመልማት ላይ ያሉ ያላለቁ አሉ። በዕቅድ ላይ ያሉ ያልተጀመሩ አሉ። ስለዚህ የእነኚህ ካፒታል ምዕመናን ናቸው። የእነኚህ ወርቅ ምዕመናን ናቸው። የእነኚህ ሲሚንቶ፣ የእነኚህ አሸዋ፣ የእነኚህ ፌሮ ምዕመናን ናቸው። ቤተ ክርስቲያን ከጥንት ጀምሮ እስከ ዛሬ ካፒታሎቿ ምዕመናን ናቸው። መብራቶቿ ምዕመናን ናቸው። ያለ ምዕመናን ከውስጡ አታበራም፣ ከውጭም አታበራም፣ ከውስጥም አያምርባትም፣ ከውጭም አያምርባትም። ሁልጊዜ የሚያምርባት በእናንተ ነው። ቁጥራችሁ አያጉድለው፣ ክፉ አይንካችሁ። እጃችሁ ላይ ያሉ አቅፈው ነገ እናንተን ተክተው እኛን የሚያገለግሉ እኛን የሚያቅፉ ሕፃናት አሉ። እነሱ ሙሉ ጤና ሰጥቶ ይደጉላችሁ። ስለዚህ በዓሉ እግዚአብሔር አምላክ አምናም ገብርኤል ስለማቀው እንዴት እንዳከበርን ገብርኤል ስለማቀው መገናኛ እግዚአብሔር አልነበርኩም። ዘንድሮ ግን ፍልሰታ ዋዜማ ነሐሴ ዋዜማ ላይ ሆነን የመስከረም ፀሐይ የሰጠን ፈጣሪ አስፍታችሁ አመስግኑ። እግዚአብሔር ፈጣሪ ክብር ምስጋና ይድረሰው። ወይም እኔ እድለኛ ነኝ ወይም እናንተ እድለኛ ናችሁ። ከሁለታችን አንዳችን እድለኛ ነን። ስለዚህ ለዚህ አሁንም ሞቅ አድርጋችሁ አመስግኑ። ሳትባረኩ እንዳትሄዱ፣ ሳትባረኩ እግዚአብሔር ይፍታሽ፣ ቀንሽ ያሳምረው፣ ውለህን ያሳምረው፣ ክፉ አይንካ ሳትባሉ እንዳትሄዱ። ስለዚህ እኔ እዚህ ጋር ይብቃኝ። ነገም ከነገ በኋላ በምትችሉ ብር ብቻ ሳይሆን ብረት በአይነቱ፣ ሲሚንቶ በአይነቱ፣ አሸዋ በአይነቱ እያመጣችሁ ቤታችሁ ስለሆነ ሰው ሳያይም ድፉ፣ አምጥታችሁ ድፉ፣ አምጥታችሁ ደረሰኝ ስጡን በሉ። ደረሰኝም እናስቀምጣላችኋለን። ያለ ደረሰኝም ሰው አየ ያላየ ቅዱስ ገብርኤል ስላየ ብላችሁ ደፍታችሁ መሄድ ትችላላችሁ። እስካሁን ግን በጣም ለፈጣሪ ዛሬ በጭቃ አባ በጭቃ ይህን ሕዝብ ተዋወቀው ሳይለኝ እንዲህ አድርጎ ወርቅ የሆነውን አየር ሁሉን ማድረግ የሚችል ፈጣሪ፣ ማርጠብም የሚችል ማድረቅም የሚችል ፈጣሪ ይህን ለሰጠን ስጦታ፣ ይህን አየር ለሰጠን ስጦታ ለእሱ ክብር ምስጋና ይድረሰው። እጃችሁን እንዲህ አድርጋችሁ፣ እጃችሁን እንዲህ አድርጋችሁ ክብር ምስጋና ይድረሰው። ያንሳል ያንሳል፣ እንዲህ አድርጉ። ለሚቀጥለው ዓመት እባክህ ከቁጥር አታጉድለን፣ ክፉ አይንካን፣ እናገለግልሃለን። ባጠፋነው ጥፋትም ተጸጽተን ንስሐ ገብተን አሁን በሚቀጥለው ፍልሰታ ምንቆርበው ምንቆርባለን፣ ለሚቀጥለው ዓመትም ዝግጅት እናደርጋለን ብላችሁ አሁንም አመስግኑ። ከዚህ ቀጥሎ ለፍላፊ ሰው መጣ እንዳትሉ፣ ለሚቀጥለው ለሊቀ ካህናት በጣም ከምስራቅ ሸዋ ጀምሮ በአዲስ አበባ በተለያየ አድባራት ሲያስተዳድሩ ሲመሩ ቆይተው አሁን ደግሞ ከፍ ላለው እድገት ደርሰው የአቃቂ ክፍለ ከተማ የወረዳው ዋና ስራ አስኪያጅ ናቸው። የሁላችንም አለቃ ናቸው። የሁላችንም ኃላፊ ናቸው። እሳቸውም ቃለ ምዕዳን በተጨማሪ ደግሞ ስለ ልማቱ ስለተጀመረውም ስላልተጀመረውም ጠበቅ እንዲያደርጉ እጋብዛለሁኝ። እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መምህር መላከ ኃይል አባ ፍቅረ ማርያም የዚህ ቤተክርስቲያን አስተዳዳሪ፣ የሀገረ ስብከት ልዑካን፣ ክፍለ ከተማ ሰራተኞች፣ ክቡር አባታችን መምህራችን መጋቤ ብሉይ መምህር ኃይለ ኩሉ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት ሁላችሁም በየደረጃችሁ በየማዕረጋችሁ የእግዚአብሔር ልጆች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ዋላችሁ? ጊዜው ስለሄደ ብዙ አባቶች ስለተናገሩ ፀሐይ ላይ ቆማችሁ የምናገረው ነገር የለም። ጸሎት ነው የምናደርገው። የተቀመጣችሁ ተነስታችሁ እግዚአብሔርን በመስቀል የተሰቀለልንን ደሙን ያፈሰሰልንን መከራ ቢገጥመን እንደነ ቅዱስ ቂርቆስ እንደነ ቅድስት ኢየሉጣ ከመከራ ነፃ የሚያወጣንን ለስጋችንም ለነፍሳችንም ዋስትና የሆነንን መድኃኔዓለምን ስሙን ነው የምንጠራ። ስለዚህ የተከበራችሁ የተወደዳችሁ እግዚአብሔር ልጆች ሃይማኖታችሁን፣ ቤተ ክርስቲያናችሁን፣ ሕይወታችሁን ጠብቁ። ለጸሎት ሁላችሁም ትጉዎች ሁኑ። ምዕመናን በበዓል ብቻ መጥታችሁ አትሂዱ። ዘወትር እግዚአብሔርን መማፀን ይገባል። ሀገራችን ቤተ ክርስቲያናችን መምህራን እንደነገሩን ያለችበት ነገር ሁሉ ጸሎት የሚያስፈልግበት ጊዜ ላይ ነው ያለችውና ለጸሎት በርቱ። የገዳሙ አስተዳደር ሰራተኞች፣ የሰበካ ጉባኤ አባላት ሊሰሩት ያሰቡትን ልማት በግልጽ ዛሬ አስረድተው ለሕዝቡ ተናግረዋልና ድርሻችን ሁላችንም ልንወጣ ይገባል። ሕዝቡ የራሱ ድርሻ አለው። የቤተ መቅደሱ አገልጋዮች እግዚአብሔርን ማገልገል ነው፣ ስሙን መጥራት ነው፣ ከፊት መቆም ነው። የእግዚአብሔርን ውክልና መስቀሉን ተሸክመው ከፊት መሆን ነው። ምዕመናኑ አስራት በኩራታችሁን እያወጣችሁ ልማታችሁን በአግባቡ መስራት ነው ያለብን። እግዚአብሔር የበረከት አምላክ ነውና ሁላችን ይባርከን። ቅዱስ አምላካችን ሁላችሁን ይቀድሰን። የሰጣችሁትን ስጦታ፣ የጸለያችሁት ጸሎት፣ ያቀረባችሁት መባ ሁሉ በምድርም በሰማይም በረከት የምትቀበሉበት ያድርግላችሁ። አምላካችን እግዚአብሔር በዚህ ቀን ጎደለብን፣ አጣነው፣ ተቸገርን፣ ተጨንቀናል፣ አዝነናል ብለው በመልአኩ በቅዱስ ገብርኤል ስም የተማጸኑትን ሁሉ ጸሎታቸውን እግዚአብሔር ይቀበልልን። ሊቃውንተ ቤተ ክርስቲያን ያገለገሉት አገልግሎት፣ የእናንተ ምጽዋት፣ ጸሎት፣ የወጣቱን ዝማሬ አገልግሎት እግዚአብሔር ተቀብሎ ለሀገራችን ለቤተ ክርስቲያናችን ሰላምን አንድነትን ያድልልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ማርያም ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ እስከ ዘላለሙም ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋዣት ቅድስት ቤተ ክርስቲያን እንደ ቸርነት ጠብቃት። ለነገሥታት፣ ለመኳንንት፣ ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ በጠራት በዚህች ቅድስት ቤተ ክርስቲያን መጥታችሁ የጸለያችሁ፣ መባውን የሰጣችሁ፣ ቃሉን የሰማችሁ፣ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ፣ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር አምላካችን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግ የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ትምት የምትሆን የእመቤታችን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ለሚመጣውም ዘመን በቸርነቱ ይጠብቃችሁ። እኔንም እናንተንም ለመንግሥቱ የበቃን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት የሠራነው በደላችን ኃጢአታችን ይቅር በይ አምላካችን ይቅር ይበለን። ከኃጢአት ማሰሪያ እግዚአብሔር ይፍታ።
በቃሉ ይደረግልን። በእውነት እግዚአብሔር እኛን አገልጋዮቹን በፍቅር ባርከን የተቀበልነውን ሥጋና ደም ለኃጢአት ማስተስረያ ይሁነን ተብሎ የሚያሰራቸውን ኃጣውእ በመንፈስ ቅዱስ ድምፅ አሰናብተን ቸርነትን የተመላሽ ክብርት የምትሆን ስልጣንን በረከት ተስፋ እናደርጋለን። ከክፉ ስራ ሁሉ አርቀን በበጎ ስራ ሁሉ አንድ አድርገን። ክቡር የሚሆን ሥጋውን ደሙን የሰጠን ክብር ምስጋና ክብርን ተቀባይነትን ማገኘን በጌታችን በኢየሱስ ክርስቶስ በመስቀሉ አጋዥነት አቤቱ ከመንፈስ ቅዱስ ጸጋን ተቀብለን አንተን እናመሰግናለን። በሰላም ወደ የቤታችሁ ግቡ።
እሺ የተወደዳችሁ እግዚአብሔር ልጆች በሰላም ግቡ ተብሏል። ምናልባት ቅድም እንዳልነው ጃንጥላ የወሰዳችሁ ወጣት ወንድሞቻችን እና እህቶቻችን ጃንጥላውን መለሱ። ከዛ ውጭ ክብር።